ጽዳት ከሙስሊም ነው የተማረ። ከፕሮቴስታንት የምወደው መጽሐፍ ቅዱስ ያነባሉ። ኦርቶዶክስ የምወድላት ከምንም በላይ እርጋታዋ። የፖለቲካው ነገር እንግዲህ የምታዩት ነው። በሃይማኖት ራሱ ከሙስሊም የምቀበለው አለ፣ ደስ የሚለኝ እንደ ኦርቶዶክስ ሆኜ ከሙስሊም የሚያስደስተኝ አለ፣ ከፕሮቴስታንት የሚያስደስተኝ አለ፣ ኦርቶዶክስነት የሚያስደስተኝ አለ እንጂ ሌላውን ጠልቼ አይደለም። Let's break it down። ከሙስሊም የሚያስደስተኝ የሴቶቹ አለባበስ የመጨረሻ ይደላኛል። አብዛኛው ሙስሊም አለባበሳቸው ሴቶቻቸውም ሆነ ወንዶቻቸው፣ እኔ ሙስሊም ሱሪ ዝቅ አድርጎ የሚሄድ አይቼ አላቅም። ሙስሊም ሆኖ ኢትዮጵያዊ ጆሮን የሚበሳ አላቅም። I don't know። ሙስሊም ሆኖ ሁለት ሎቴ አድርጎ ምናምን ፉን ፉን የሚል አላይ። I don't see። ቤተሰብም እሺ አይለው ሙስሊም ሆኖ ተግባባ። ሌላው ጽዳት እኔ ምንድን ነው ጽዳት ከሙስሊም ነው የተማሪ። ቂጤን ሙልጭ አድርጌ መታጠብ የጀመርኩ ከሙስሊም። I ain't gonna lie to you፣ ሙልጭ አድርጌ ነው ቂጤን የምታጠብ። እድሜ ለሙስሊም፣ it's beautiful። ሌላ አምስቴ አንለያይም፣ ጂጂኮ አንለያይም አለናል። ሌላው የምወድላቸው አምስት ጊዜ ለአምላካቸው በቀን የሚሰጡት በጣም ወደዋል። አምስት ጊዜ በቀን ለአምላካቸው፣ no የአምላክ ሰዓት ነው ብለው በፈለጉት ይመኑ፣ ለአምላካቸው የሚሰጡት ነገር በጣም የሚመች የሚደላል ሰው ያንን እወዳል። ከፕሮቴስታንት የምወደው መጽሐፍ ቅዱስ ያነባሉ። መጽሐፍ ቅዱስ ማንበባቸውን እጅግ አድርጌ እወደዋለሁ። ኦርቶዶክስ እንደዛ ብታነቢ ሰማይ ደርሰን ነበር። የኦርቶዶክስ ወንድሞቼ መጽሐፍ ቅዱስ ቢያነቡልኝ አባቴ ማንም አያስደነግጥም። የትም አትሄድም፣ የትም አትሄድም ነው የምልህ። So የፕሮቴስታንትን የምወደው መጽሐፍ ቅዱስ የሚያነቡት ይመቹኛል፣ ያነባል። ሁሉም እያልኩ አይደለም። አብዛኛዎቹ መጥተው ሲያወሩ መጽሐፍ ቅዱሳዊ ነገር ያደርጋል፣ ያነባል። ስለዚህ ያ quality ያቸውን እወደዋል። That's beautiful quality። ኦርቶዶክስ ምኑ ይጠላል? በመቤት ኦርቶዶክስ የምወድላት ከምንም በላይ እርጋታዋ። ውይ ውይ ውይ! ኦርቶዶክስ የኦርቶዶክስ አባትን ስታመጣው በቃ የተረጋጋ ነው። ሰማይ ቢደበላለቅ ምን ቢል ምን ቢል የተረጋጋ ማንነት አላት ኦርቶዶክስ። ውይ ኦርቶዶክስ የምወድላት እመቤቴ ምስል ልክ ቤተ ክርስቲያን ጥንቡቅ ስትል ትረጋጋል። ሂዱ፣ የትኞቻችሁም ሂዱ፣ የትኞቻችሁም ኦርቶዶክስ ቤተ ክርስቲያን ሂዱ። እመብርሃን ምስክሬ፣ ኦርቶዶክስ ቤተ ክርስቲያን ስትገባ ትረጋጋል። እሱ ውበቷ ነው። ሌላው ጾምና ጸሎት፣ ጾምና ጸሎቷ፣ ጾምና ጸሎቷ የኦርቶዶክስ ይለያል። ሌላው አሁን በተለይ የኦርቶዶክስ መዝሙር ነው የማዳምጠው። እኔ ብዙ አላዳምጥም ነበር። እመቤቴ የእኔም ስህተት ነው። ስለ ክርስቶስ አይዘመርም ብዬ ሩዋንዳ ማድረግ ልጅ ነበርኩ። አንዳንዴ ትንሽ እውቀት ታጠፋለች ይባላል። ስለ ክርስቶስ የሌለ መዝሙር አለ እንደ ኦርቶዶክስ? የእኛን ላፎንቴ እያደረጉ አይደል የሚዘፍኑት? እረ እመቤቴ ድረስ ስለ ክርስቶስ፣ ስለ መድኃኔ ዓለም፣ ስለ ኢየሱስ ያልተዘመረ የለም። ኦርቶዶክስ ጋር ያልተዘመረ የለም። ይር በስመ አብ። ስለዚህ ይሄ ነገር በጣም ተመችቶኛል። ሰው ኦርቶዶክስ ጸሎቷና ጾሟ በጣም ስቃይ ያበዛል። ውይ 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 ውይ! ኦርቶዶክስ የምትከብደኝ ጾሟ ነፍ ነው። በጾም በጸሎት ባናት ነው የምተክል። ኦርቶዶክስ ትንሽ ችግሯ ጾምና ጸሎቷ ነፍን። ይገባዋል ለጌታ። አዎ ይገባዋል፣ ይገባዋል፣ yes ይገባዋል። ግን በዛብኝ ቤተሰብ፣ እኔ መዋሸት አልችልማ፣ መዋሸት አልችልም። በጣም ትክክል ነው፣ ግን ይከብዳል።
ለመልካሞቹ አይከብድም፣ ለሚችሉት አይከብድም። ለእንደኔ አይነት ዱቄት ግን ከ365 ቀን 200 ምናምን ቀን ጹም ብባል እንደኔ አይነት ዱቄት አይችልም። አልዋሽ፣ እማልችለውን አልችልም ነው የምልህ፣ አላስመስልም። I can ግን እማያውን የኔ እናት ጾም እስኪመጣ ደስታዋ ሺ ካን ዌይት። እመቤቴ ምስክሬ፣ የኔ እናት ጾም እስኪገባ ደስታዋ፣ መጾም በጣም ነው የምትወደው የኔ እናት ማለት። እኔ ጋር መታ 6 ወር ቆይታለች mother ማለት። በምን እንግባባ? የኢትዮጵያን calendar ይዛ መጣለች። የጾሙን ቀን ታውቀዋለች። እኔም ለመሸወድ አልፈልግም፣ ከፈጣሪ መጣላት አልፈልግም። በቃ ጾም ነው፣ ጾም ነው፣ ጸሎት ነው፣ ጾም ነው። እመቤቴ ምስክሬ፣ 6 ወር ሙሉ እማዬ ስጋ የበላችበት ጊዜ በጣም ጥቂት ነው። እማዬ ስጋ የበላችው እኔ ጋር ነበረች 6 ወር። It's amazing. So በጣም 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 የሚደንቅ የሚደንቅ ማንነት አለና ኦርቶዶክስን የምወድበት ለዛ ነው። Plus ደግሞ እኔ ተወልጄ ያደግኩት ልደታ ነው። ልደታ ሰፈር ልደትዬን እናትና ልጁን ተሳልሞ ማሄድ የለም። Beautiful thing። ስለዚህ እንደዛ አይነት quality ዎች አሉ። So ጥሩ ጥሩ ነገር አይተናል። የፖለቲካው ነገር እንግዲህ የምታዩት ነው። ያ የፖለቲካው ነገር የምታዩት ነው። ኢትዮጵያ ላይ ማንም አሸናፊ አይሆንም። ማንም አሸናፊ ስላችሁ ሁሉም አጥፍቻለሁ፣ ይሄ ስህተቴ ነው ብሎ የሚመጣ የለም። You know what፣ ይሄን ነገር አጥፍቻለሁ፣ ይሄ ነገር ስህተት አለው የሚል በፖለቲካ የለም። የእኔ ልክ ነው ብቻ። ስለዚህ እንዳልሰለጠንን የምታውቀው ኢትዮጵያ በዛ ነው። ይሄ ነገር ልክ አይደለም፣ you know what፣ ይሄ አያስኬድም፣ ለኢትዮጵያ አይጠቅማትም። ይሄ የምናካሄደው ነገር ከአንተ ውስጥ ይሄ ጥሩ ነው፣ ከአንተ ውስጥ ይሄ ጥሩ ነው፣ ከአንተ ውስጥ ይሄ ጥሩ ነው የሚባል ነገር የለም። ፍራኦል ኢቲቻ የሚገርም ስራ ሰርቶበታል። የሚደንቅ ስራ ሰርቶበታል። ለራሱ የሚሆንበት ሰዓት ደርሷል። Plane ይገዛል። Plane ሲገዛ እኔ ነኝ ተሳፋሪ። እኔ ብዮ ብዮ አልሰማ ብሎኝ የራስ ጉዳይ ብየዋለሁ። እግዚአብሔር ምስክሬ፣ ፍራኦል ኢቲቻ በጭንቀት ያለ ሰው፣ በጭንቀት ስላችሁ በእሱ life አይደለም። ሌሎች ተርበው እንዴት የሆነ እንዴት እኔ እንዴት ጠግቤ ተኛለሁ የሚል አስተሳሰብ ያለው ልጅ። ስለዚህ ገንዘቡ በደንብ ይጠራቀማል። So ፍራኦል ኢቲቻ plane የሚገዛበት timing። So I'm happy for him።